አላውቀውም። በቃ አንቺ ያምሻል እንዴ? እኔ ምን አደረኩሽ? ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች ደህና ናችሁ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ እና ዛሬ እንግዲህ ተመልሼ መጥቻለሁ። ተመልሼ ስመጣ ብቻዬን ነኝ ዛሬ ያለሁት እና ምን አሰብኩ መሰላችሁ? ዛሬ ናቲ ጋር እንገናኛለን ብለን ተቀጣጥረናል እና ናቲ መጥቶ ከዚህ ከቤት እንደሚወስደኝ ነግሮኛል። እና እኔ እሱ ሲመጣ እንግዲህ አንድ ያሰብኩት ሀሳብ አለ። ቤተሰብ እንግዲህ ሳሚ ነው ካሜራ የያዘው ዛሬ እና ቤተሰቦቻችን ብቻ አሪፍ ሀሳብ አስቤለታለሁ። Prank ነው ቤተሰብ እና አያውቅም እሱ prank ብዙም ጊዜ እንትን ብሎ አያውቅም። ብቻ እንዳያችሁት የዛኔ በዛ ብቻ ነው እንግዲህ እስካሁን ያለ ነው እና ቤተሰቦቻችን ናቲ እየመጣ ነው፣ ጠብቀዋለሁ። ያሰብኩትንም ሀሳብ አንድ ላይ ሆናችሁ ተከታተሉ። የትም እንዳትሄዱ። Like፣ share፣ subscribe እያደረጋችሁ አበረታቱን። እወዳችኋለሁ። ወደ ቀጣዩ እንሂድ። ቤተሰቦቻችን እንግዲህ ካሜራ እዚህ ጋር ደብቅ ያለው በጣም ብዬ ተስፋ አደርጋለሁ። ብቻ ተከታተሉ። እየጠበኩት ነው ያለው። ጠብቁ ብቻ። ጠበቅኩት ነው። ቆየ እኮ ዛሬ ምንድን ነው እሱ? መጥቷል መጥቷል መጥቷል። ቤተሰብ ተከታተሉ። ናቲ ሰላም እንዴት ነህ? Okay ስልኬ silent አድርጌው ኔትወርክ ይሆናል። ና ግባ። ቆይ እንወጣለን። ትንሽ ሰዓት አረፍ አትልም? ፈርተህ ነው የዛኔ ስትመጣ አልፈራህም? አንተ ና ቁጭ በል። ለምን ፈራሁ? ችግር የለውም። ሞተሩ ምን ይሆናል? አልነገርካቸውም? እንሄዳለን እኮ ትንሽ ሰዓት እሺ፣ አረፍ በል አንተ። ኧረ ችግር የለውም። ኧረ እንሄዳለን። እሺ ትንሽ ሰዓት አረፍ በልና መሄዳችን እኮ አይቀርም። እንዴት ነህ? ሰላም ነው? ቆይታ ምናምን
ቆይታ ቆንጆ ነው። እባክሽ
ጠፋክ እያሉኝ እኮ በጣም በቃ
ማን ነው የሚለው?
ምን ማይለኝ ማን አለ ብለህ ነው ሰው
እየተገናኘን ነው።
እሱማ ሁሌ የተገናኘን ነው። ያው አንተ ደግሞ እየጠፋ አስቸገርከኝ እንጂ።
ደስ ያላል እዚህ መሆናችን።
ለምን? Okay ሽማግሌ ሳልክ ምናምን ብለህ ፈርተህ ነው? ችግር የለውም።
እዚህ ማን አለ?
እዚህ ይሄ ምናምን አያቴ ናቸው እዚህ ያሉት። የወንድሜ ደግሞ እዛ ሌላ ቦታ ነው ያለው እና እንደዛ ነው።
ስልክሽ እየቀዳ ነው?
አይ አይደለም፣
እንዴት ነው የሚቆጥረው?
ዝም ብሎ ነው። እና እንዴት ነው
አለ እባክሽ።
ሰው አይናፍቅም?
ምን አይነት ጠዋት ተገናኘ ጠዋት አላየሁሽም።
በስመ አብ ማን ነው እንደዚህ የሚያንኳኳው? ቆይ ችግር የለውም ይከፍታሉ። ምንድን ነው ወይ? ኧረ ወይኔ ማን ነው? ሰላም ነው።
የኔ ጉድ እዚህ ሆኖ ነው እኔ የምቸገረው እዛ
ማለት ምንድን ነው?
አንቺ ቆይ የሰው ባል መንጠቅ ያምርሻል?
አልገባኝም። ማነሽ አንቺ? አልገባኝ።
ተይ እናቴ፣ ይሄ ልጅ
ምንድን ነው? ምንድን ነው የምትይው?
ምን ሆነሽ ነው?
እኔ ምንድን ነው አንተ ምንድን ነው
አንቺ ምን ሆናችሁ ነው?
ምንድን ነው? እኔ አልገባኝም።
እኔ ስራ ልከህ ልጄን ጥለህ ትወጣለህ። ትሽ እዛ ተይ ነይ፣ አባት አይሆንሽም። ምን ሆነህ ነው?
ናቲ አሁን እዚህ ጋር መንገር አለ።
የአደባባይ ቅሌትህን ሸፍኜልህ ጭራሽ ይዘህ ከቤት ሻወር ወስዶ የወጣ ቀለበትህን ጥለህ እኮ ነው የወጣኸው።
ተረጋጊ። ነው።
ምንድን ነው ጉዱ ነው ያልገባኝም። ምንድን ነው? ቆይ
አንቺ ዝም በይ። አንቺ ታሳፍሪያለሽ።
አይደለም ምንድን ነው?
ከባለትዳር ወንድ ጋር ምን ትሰሪያለሽ? ምን ትሰሪያለሽ? ቆይ እስኪ ንገሪኝ።
ቆይ ተረጋጊ ነው። እኔ ምንም የማውቀው ነገር የለም።
እንደዚህ መካድ ነው የጀመርከው?
ይሄ ነው አውርዳችሁ።
ናቲ ምንድን ነው?
ቁጭ በል፣ ቁጭ በል፣ በስርዓት ቁጭ በልና ላውራ።
ኧረ አታዥኝም።
ናቲ ምንድን ነው ጉዱ ንገረኝ።
አንቺ
ወይኔ ሄለን
ምን ብለህ እንዳታለልከኝ ታውቃለህ?
አንቺ ዝም በይ።
ወልጄ ይሄን እስከማደርስ ድረስ ኧረ ተው እንጂ።
ናቲ አባዬ አለች እኮ፣ አባዬ ብላ እኮ ነው ያቀፈች።
እቺ እኮ ትልቅ ሰው እኔ ማን አባት
ማታ ማታ እመጣለሁ ብለህ ለምን አልመጣም?
ምንድን ነው ጉዱ?
ምን ብለሽ ነግረሻት ነው?
ምን ሆነህ ነው? የምርህን ነው? አላቅሽም እያልከኝ ነው? ይሄ ቀለበታችን አይደለም?
ኧረ ዝም በይ
ኧረ ጭራሽ አውልቀሃል እኮ አውልቀሃል። ይኸው ኧረ እግዚአብሔር
ኧረ ዝም በይ በእናትሽ።
ምንድን ነው ጉዱ? እኔ አላውቅም እኮ።
ሻወር ቤት ይኸውልህ ቀለበት ሻወር ቤት እኮ ጥለህ ነው የመጣኸው።
ኧረ ስርዓት ያዥ
አይቻለሁ።
ናቲ ምንድን ነው? አስረዳኝ፣ አስረዳኝ። ምንድን ነው?
ለሰው ይዘሽ አይደል እንዴ ቁጭ ያልሽው?
እና ምንድን ነው የምታወሪው?
በእናትህ አደባባይ ላይ እኮ ነው የጠየቅኩህ። ጭራሽ በጥፊ እስከምትመታ ድረስ እኔ በጥፊ ለማለት እዛ እኔ ነው የምታስታውሰው። አይሆንም ብዬ እኮ ለሰው ተከራከርኩኝ። አንተ አታረግም ብዬ እንዴት እንደዚህ ታደርጋለህ?
ናቲ ምንድን ነው? ቆይ ንገረኝ፣ ንገረኝ።
በእናትህ ከየትም እሷ ቁጭ ትበል።
ምንድን ነው? እኔ ይሄን ሁሉ ነገር ለምንድን ነው ያልነገርከኝ?
ምን ሆነሽ? ምን ሆነሽ? እሱን ብቻ ነይ ተነሽ። ምን ሆነሽ?
ምን እንደሆንኩ ታውቂያለሽ።
ምን ሆነሽ?
አንተ ለምንድን ነው ህይወት
ምንም የማውቀው ነገር የለም። ሰው ነው የላካት ሆን ብሎ ማለት ነው።
እኔ ሚስቱ ነኝ። አንቺ ምን ሆነሽ? አንቺ ምን ሆነሽ ንገሪኝ። አንቺ እናቴ
በሚዲያ ላይ ያለውን ነገር አይተሻል አይደል? ናቲ አስረዳኝ እኔን።
Okay፣ አሀ፣ ተደብቀን እናውራ። ከእሷ ተደብቀን እናውራ።
እኔን የት ነው የምታውቂኝ? ማን ልኮሽ ነው?
የምርህን ነው? ቀለበታችንም ውሸት ነው። የት አለ ጣልኩ።
ኧረ አትቀልጂ።
ሁሌ እንደምትለው ስንተኛ ሆነች እቺ?
ያሳቅሽኝ ነው ማርያም።
እቺ ስንተኛ ነች? እኔ
እኔ አሁን ዝም በሉኝ፣ ዝም በሉኝ። እኔ ህፃኗን ልጠይቅ። ይሄ አባትሽ ነው? ተናገሪ።
ኧረ እናት ይኸው ማን እንደዚህ በል ብሎሽ ነው?
አባቷን አታውቅም? አትመስልም?
ናቲ ልጅ
አንድ አይነት እኮ ነው።
ኧረ አትቀልጂ። በእግዚአብሔር አትንኪኝ ብለው አንቺ ደግሞ
አስጠላውክ አስጠላውክ አይደል? አሁንማ አገኘክ። ምን ታደርግ? በሚዲያው ላይ የኔ ነች አግቢኝ። ኧረ እባክሽ አንቺ ደግሞ የሰው ባል የኔ እሺ።
ናቲ ለምን አልነገርከኝ እስካሁን?
ኧረ የምር ምንም አታውቂው ነገር አለ።
እንዲህ አይነት ምንም የሚያስቅ ነገር የለም።
ይሄ ቀልድ ነው።
ንገረኝ። እንዲህ አይነት ህይወት ካለ መጀመሪያ ለምንድን ነው ያልነገርከኝ?
አንቺ አታውቂኝም።
እንዲህ አይነት ነገር ውስጥ ለምንድን ነው የከተትከኝ?
Okay፣ አሁን እኔ ልውጣላችሁ ትቀጥል ካቆምክበት
ይሄ ውጪ፣ እኔ ውጪ እያልኩሽ አይደል?
ለምን ትወጣለች? ነግራኝ እኔ እውነቱ ማወቅ ፈልጋለሁ። አልፈልግም። ንገረኝ አንቺ።
ኧረ ግን
ምን ሆነሽ? እሱን ብቻ ንገሪኝ።
እኔማ አዲስ ፍቅረኛዋ አይተሻል፣ ሁሉም ነገር አይተሻል አይደል እንዴ?
በእናትሽን ፍቅረኛ
ለምንድን ነው የማፍረው? ለምንድን ነው የማፍረው እንዴ? ምንም ያሳፍረኝ ነገር የለም።
ቆንጆ እንዳገኘው ብለሽ የሰው ባል ልትነጥቂ መጣሽ። ነጠቅሽ፣ ወሰድሽ።
ኧረ ስርዓት ያዢ፣
ዝም በል በእናትህ አንተ ደግሞ አወኩ እኮ ወለድኩ።
ምን ሆነሽ ነው?
ስለዚህ ማንም አይፈልጋትም ብለህ ነው አይደለ?
እሺ ስሜ ማን ነው?
ለአንተ ብዬ እስከዚህ
ስሜ ማን ነው?
ናቲ አባዬ አለች እኮ።
ድረስ ቀለበታችን ላይ ስማችን
ልጅ እያለክ ነው እስካሁን የደበከኝ። በእናትህ ዞር በል።
ኧረ ዛሬ ነው የማያት ነው ይሄ የምር የሰው ስራ ነው። ሆን ብሎ ነው ያደረጉት። ይሄ የምር እኔ ምንም አልደነግጥም እንደዚህ ስለሆነች ማለት ምንም አይመስለኝም።
እግዚአብሔር ይልክ፣ እግዚአብሔር ይልክ።
ኧረ ሰውዬው ደግሞ
አልተጋባንም፣ ከኔ ጋር አልተጋባንም።
ከማን ጋር?
ቤት የለንም።
እስቲ ፎቶ ላሳይ፣ አብረን ያለንበትን ፎቶ
አሁን ሻወር ከየት እቤት እንሂድ። ትፈልጋለህ?
ናቲ
ትሂድ።
ስልክሽ ላይ የለም?
ናቲ እቺ ልጅ እኮ አባዬ ብላለች። ቢያንስ እሷን ባታምን እንኳን እቺ ልጅ አባዬ ብለሃለች እኮ። ለምን ልረጋጋ? አንተ ምን እንዲህ አይነት ህይወት እያለ ነው እንዴ እስካሁን ከኔ ጋር ያለው?
እጅ እግሬ እየተንቀጠቀጠ ነው። ስናደድ እንደሚያመኝ ታውቃለህ። እንዲህ አታርገኝ በእግዚአብሔር።
ኧረ አንቺ ምን ሆነሽ ነው?
እኔ አትካደኝ። እሺ በቃ ሌላው አትካደኝ።
ያምሻል እንዴ?
እሺ እሺ፣ ተው በቃ። እሷ ጋር መሆን ትፈልጋለህ?
ነይ።
ለቤት በቃ ልቀቀኝ፣ ልቀቀኝ።
አንቺ ምን ሆነሽ
በቃ እንደዚህ አይነት ነገር አትሁን፣ አትዋሽ። በቃ ነች ፍቅረኛት ነች አይደለ? አንቺ ደግሞ ኑሪ ኑሪ።
አዎ፣ እሰየው።
እማመች ነው አባትሽ ነው እሱ?
አዎ አባቴ ነው።
ኧረ ሚጣ እኔ ማን መስዬሽ ነው? ቆይ
አባትሽ አይደል? እና
አባቴ ነው።
ኧረ
የምትጠራበት ለዛውም ኧረ ዝም በል በእናትህ።
አንቺ ዝም በይ፣ አንቺ
አሁንማ በቃኝ እኮ ከአንተ ጋር በቃኝ። እሰይ አንቺ ደግሞ ውሰጅ።
አንቺ ደግሞ እኔ ከኔ ጋር እኔ ምንም አውቀው ህይወት የለም አላውቀውም። በቃ አንቺ ያምሻል እንዴ? እኔ ምን አደረኩሽ?
ነይ በቃ አንቺ ነይ።
አታረገኝም። እሺ እንደዚህ አታረገኝም። እንደዚህ መጫወቻ አታረገኝም። በፍጹም አልሆንም።
እንዳልመጣሽ
ኧረ እባክህ እሷን ስለተነካች
ናቲ ግን እንዲህ አይነት ህይወት እያለ ነው
የማውቀው ነገር የለም። ይሄ ሰው ነው ያደረገው።
ልቀቀኝ በእናትህ
ኧረ ተይ በእናትሽ። ምን ሆነሽ ነው አንቺ?
አስመታኝ። ከዚህ ሌላ ምን ነው የምትፈልገው? ይኸውና ተመታሁልህ። ሌላ ምንድን ነው?
አንቺ ምን ሆነሽ ነው? እኔ አይደለሁም አላውቃትም ጭራሽ ዛሬ ነው ያየኋት። የምር
ኧረ ልጄን እንኳን እስኪ ልጅ ምን እናድርጋት ብቻ ቤተሰብ ምን ይለናል?
እኔ ቤት እንሂድ፣ አንድ ላይ ነው የምንኖረው።
Okay ተደብቀን እናውራ።
እኔ እወስድሻለሁ ቤት።
ተደብቀን እናውራ።
ኧረ አንደበቅም። ይኸው
አሁን ስትወጣ ግን ምን ብለህ ነው የወጣኸው ከቤት? እሺ፣ ምን ሻወር ወስደህ አልወጣህም?
ምንድን ነው ያልኩሽ? የት ቤት ነው ሻወር የምወስደው? እኔ ብቻዬን እኮ ነው የምኖረው።
ስንት ዓመት? አንድ ዓመት እኮ አይደለም። አይተሃል ልጃችንን። ይሄ የሚዋሽ ነገር ነው፣ የሚዋሽ ነገር ነው ወይ እኮ ለዛ እኮ ነው አባቷን ለይታ የምታውቅ ትልቅ ልጅ ነች።
እቺ ልጅ ትልቅ ልጅ እኮ ነች።
አንተ ግን ልጅን ማታውቅ ህፃን ነው አትረባም።
ኧረ ልጅቷ ምን ብለሻት ነው እቺ ልጅ?
እሺ ኧረ ተው፣ ኧረ ተው፣ ኧረ ማስመሰል ይህን ያህል ነው እንድትወና የምትችለው?
ይሄ ሰው ተመሳስሎብሽ ከሆነ
ይህን ያህል ማን እኔ ባሌን አላውቅም እ? ክብሬን የሰጠሁት ባሌን አላውቀውም።
ስርዓት ያዥ፣ አትንኪኝ በእግዚአብሔር።
ናቲ፣ አንተ እንዲህ አይነት ውስጥ እያለ እኔን እዚህ ህይወት እስከተትከኝ አይደል?
ኧረ ምንም እኔ
ናቲ? እንደዚህ አይነት ህይወት እያለ ነው አይደል እንዴ? አንቺ ደግሞ እኔ ምን ባደረግኩት ነው የምትመጪኝ? ቆይ እኔ ምን አደረግኩት?
አይ በቃ አንቺ ነሽ ህይወቴ ውስጥ ገብተሽ
ነይ ፖሊስ እንጥራ።
አንቺ ነሽ።
ነይ በእናትሽ ነግሬሻለሁ።
በእናትህ። እዚቹ ጨርስ፣ ከእሷ ጋር ጨርስ ያለብህ አለቅህም። አንቺም ቢሆን እዚህ ጋር መጨረሻሽ ከሆነ ይሁን።
ከእሷ ጋር
ትዳር አለኝ፣ ባል ነው የእኔ ባል፣ ቤተሰብ የሚያውቁት ሀገር ምድር የሚያውቁት ይኸው ልጅ ያለው ሰው ነው።
ባሌ ነው
ከዚህ ጋር እየባለግሽ እየማገጥሽ ነበር።
አንቺ በእናትሽ ስለ እኔ ሳታውቂ ምንም ነገር አታውሪ። እኔ ሲጀመር እንደዚህ አይነት ህይወት እንዳለው ራሱ ማውቀው ነገር የለም።
እያየሁሽ እኮ ነው። እዚህ ምን ትሰራላችሁ? እሺ okay፣ ጓደኛሽ ነው።
ሰው ትረብሻለሽ።
ኧረ ተው፣ ህይወቴን በጥብጠህ ሰው ትረብሻለሽ። ኧረ ይሄ ጉዳይ ነው። እውነትህን ነው።
ሄሉ ነይ እሺ እንውጣ።
ምንም የምንወጣው ነገር የለም። ልቀቅ።
የትም አትሄድም። እዚሁ ትጨርሳለህ።
ሄሉ አንቺ
መሄድ ካለብህ ናቲ እነሱን ልጅህንና ሚስትህን ይዘህ ሂድ።
እግዚአብሔር
ከእኔ ህይወት በቃ ውልቅ በቃ ሂድ።
እንደዚህ ክብር ያለሽ ሴት አዎ፣ እንደዚህ ክብር ያለሽ ሴት ውርደታም ነህ አንተ፣ ውርደታም ንገራት።
እሷን ይዘህ ሂድ። መሄድ ካለ
ልጄ ነች ውርደትን አምነህ አዎ ልጄ ነች ብለህ አምነህ ሂድ። እሷም ትወቅ ትለይልሃል።
ማለት ነው።
የምንም ቀልድ የለም። አንተ ቀልድ የምትለው የኔን ህይወት አበላሽ አስፈልገህ በቃ
ሆነሽ እንደዚህ እንዴት ትቀልጃለሽ?
ናቲ ለአንተ ሁሉም ነገር ቀልድ ነው።
ሄሉ
እሺ አሁን ሚስትህንና ልጅህን ይዘህ በቃ ሂድልኝ። እኔ አልፈልግም። በቃ
ተረጋጊ፣ የማታውቂው ነገር አለ።
ሚስትህንና ልጅህን ይዘህ ሂድ። በቃ አልፈልግም።
ምን ሆነሽ ነው? ምንድን ነው የሚያስለቅስሽ? ኧረ ተቀመጪ የምር።
አንቺ አሁን የፍቅረኛ አጣሁ ብለሽ ነው የምታለቅሽው? እ? እኔ እኮ ባሌ ነው ያጣሁት በአንቺ ምክንያት። ሀገር ምድሩ እኮ ነው ያዋረደኝ።
እኔ አንቺን ባል አልቀማውም። እሺ እዚህ ጋር
ኧረ ተከትሎሽ ነው የመጣው። ከእኔ የተሻለ ምን አይተባት ነው? ቆይ ይቺ ምን አይተባት ነው? ስለወለድኩ ነው።
አንቺ ሰው ተመሳስሎብሽ ነው።
ኧረ ይሄን ያህል አንቺ ምን መድኃኒት ነው እንደ የሰጠሽው? ከየት ነው የመጣችው? ቆይ ከየት ነው የመጣችው?
አሁን ይዘህልኝ ውጣ። ናቲ ይዘህልኝ ውጣ። ሚስትህንና ልጅህን ይዘህልኝ ውጣ።
ወይ
ምንድን ነው የማስተነኩላችሁ?
እስኪ ራሳይ ምን አድርገሽው ነው?
ሚስትህንና ልጅህን ይዘህ ውጣ። ሂዱ፣ ሂዱ፣ በቃ ሂዱ።
ያቀመሰችው ነገር ካለ ትንገረኝ። ምንም ቢሆን እኮ የልጅ እናት ነው። ምንም ቢሆን ባለቤት ነው።
በቃ አሁን ናቲ ሌላ ነገር የምናወራው ነገር የለም። ልጅህንና ሚስትህን ይዘህ ሂድ። በቃ ከኔም ህይወት ውጣ።
አንቺ ሄሉ የማታውቂው ነገር አለ።
እንደዚህ አይነት ነገር እያለ ነው።
አንቺ እንዳትመች እግዚአብሔርን
ሁሌ ሁሌም ተው እንጂ ተው፣ ሁሌም እንዴ የተለመደ እኮ ነው መምታት ፍቅር መግለጽ እስኪመስለኝ ድረስ ትደበድበኛለህ።
ኧረ አታስቂኝ።
ፍቅር መስሎኝ እኮ ነው እንጂ አንተ እንደዚህ ጠልተኸኝና ሌላ ገላ እንደለመድክ ምን አውቀህ መች ገባኝ እንግዲህ።
በእናትህ ገላ ምናምን ትላለች እንደ ምን የምን ገላ ነው የምታወሪው? እኔና እሱ ገና መተዋወቃችን እኮ ነው።
ምን አይቶ ነው? ምን አይቶ ነው ታዲያ እንደዚህ የሚሆነው?
ምን አይቶ ነው? እሱን ጠይቂዋ።
አንተ ምን
ኧረ አንቺ ዝም በይ በእግዚአብሔር አታስቂኝ።
ከእኔ እሺ ምን የተሻለ ነገር አላት? እ? Okay ገና ስለጀመራችሁ ትኩስ ፍቅር
እሺ አሁን ናቲ እኔ ምንም ምለው ነገር የለም። ከኔ ጋር ያለህን ነገር በቃ ጨርስ። እቺ ልጅ አባዬ ያለች ነው።
አንቺ
አባትሽ ነው አይደል?
የእኔ እናት ንገሪው እስኪ አባታችን እሺ አባትሽ አይደለሽ?
እቀፋት፣ እቀፋት። እቺ ልጅ ናት፣ እቀፋት።
ሌላ ልጅቷ እኮ ምንም አታውቅም። እሷ መክራት ነው።
ምንም የምታውቅ
እግዚአብሔር ይስጥ። ማታ ምን ብሎሽ ነበር? ጠዋት ትምህርት ቤት ወስዳለሁ።
ወይኔ ወይኔ።
አብረን
ኧረ አታስቂኝ በእግዚአብሔር።
እሺ ተው፣ ሌላ ቀን 5 ዓመቱ እርሳው።
አንቺ ምን ሆነሽ ነው?
አብረን አላደርንም።
ይበቃሻል የምር።
ለካ
ኧረ እግዚአብሔር ሄሉ ምንም አታውቅም።
ተወኝ በቃ ተወኝ ናቲ በቃ ተወኝ ተወኝ በቃ ውጡልኝ፣ አልፈልግም። በቃ ውጡልኝ ከግቢ ውጡ፣ በቃ ሂዱ፣ አልፈልግም።
ምን ብዬ ልንገራት?
ለቤተሰብም እንናገራለን። ብትፈልጊ ከሆነ ደግሞ ልፍታሽን ልፍታልሽ እና
ፍቅረኛዬ ነች ፍቅረኛዬ ናት።
የምን ፍቅር አለ ከዚህ በኋላ? የሚስትና ልጅ እያለ ልጅህን
እሷ ደግሞ ፍቅረኛ ነች።
ያንቺ ላይ ወተን ነው።
Okay፣ እሷ እንዳታይ okay፣ እሷ እንዳታይ ትደበቃለች።
አንቺ ግን ምን ሆነሽ ነው?
በቃ አሁን ሚስትህንና ልጅህን ሂዱልኝ፣ በቃ አልፈልግም። ከኔ ጋርም እሱ በቃ ከዚህ በኋላ ምንም ነገር የለም።
ሄሉ አንቺ ምንም ነገር የምታውቂው የለም።
ስለዚህ ሁለተኛ ባሌ ጋር ድርሽ እንድትይ አልፈልግም።
ምንም የምታውቂው አንተ-
ድንበርሽን ጠብቀሽ እዛው ኑሪ። እሺ
ይሄ ነገር መረጋገጡ ስለማይቀር እኮ ነው።
የሌላ
በቃ እሺ፣ በቃ ተይኝ፣ እኔን ተይኝ፣ በቃ ይዘህ ናቲ። አንተ ግን በጣም ጉድህ በጣም የሚገርም ነው እውነት። እኔ እንደዚህ አልጠበቅኩም ነበር። በጣም ትገርማለህ።
እኔንም እኮ እንደዛ ነው የጠየከኝ።
ኧረ አትለፍልፊብኝ በእግዚአብሔር።
ቤተሰቤ ፊት እኮ ነው የጠየከኝ። እፈር እኔ
ነይ እንጂ እሺ፣ እሺ ቤተሰቦችሽ ጋር እንሂድ።
ልጅቷ እንዲህ እያደረገች ወይኔ ወይኔ፣ ናቲ ግን ትገርማለህ፣ የምር ትገርማለህ።
አንቺ ምን ሆነሽ ነው? ነይ ሚጣ፣ እኔ እገዛልሻለሁ ቾኮሌት። ነይ በቃ
አዎ እንደዚህ አታላቅ።
ሄሉ አንቺ የማታውቂው ነገር
ተው በእናትህ ናቲ፣ በቃ በቃ ከዚህ በኋላ በቃኝ። እኔን ልቀቀኝ፣ በቃ ሂድ ውጣ፣ አልፈልግም።
ሆን ብሎ ነው ያደረጉት።
እቺ ልጅ አባዬ ያለች መታ እያቀፈች ደግሞ ታወራለህ እንዴ? ቢያንስ እሷን ባታምን እሷን ባላምን እንኳን እቺ ልጅ ታሳምነኛለች። አንተ ህይወት እያለ ነው እንዴ?
አንቺ ምን ሆነሽ ነው? እኔ ምንም የማውቀው ነገር የለም በእግዚአብሔር።
ኧረ ናቲ ግን ኧረ ናቲ በስመ አብ በቃ አልፈልግም። አሁን ሂድልኝ፣ አልፈልገውም በቃ።
አንቺ ደግሞ ምንድን ነው የሚያስለቅስሽ?
ለምን አላልቅስም?
ኧረ በእግዚአብሔር ነይ ነይ ነይ። አንቺ ምንም የሚያስለቅስሽ ነገር የለም። እኔ ሰው ቤት ነው። ነይና
ልቀቀኝ። እዚህ ጨርሰህ
የራሷ ብሶት ነው የሚያስ ምን ለምን ተው በቃ በቃ ናቲ ተው በቃ።
አንቺ ማታውቂው ነገር አለ።
አትንካት ደግሞ እኔ ፊት ይሰማኛል እኮ ሰው።
እኔ ሴት ልጅ ስለሆንሽ ነው። ከዚህ በኋላ አልታገስሽም። ነይ እሺ፣ ፖሊስ ጣቢያ ነይ እንሂድ።
የምን ፖሊስ ጣቢያ ነው የምሄደው?
ነይ፣ የት አለ የተጋባንበት ፖሊስ ጣቢያ እንሂድ።
ናቲ ግን ጉድህን አሁን አወቅኩ።
እሺ እንሂድ። ከእኛ ጋር ትሄጃለሽ አንቺ?
በጣም የምትገርም ሰው ነህ። እኔ ለምን ሄዳለሁ? በቃ ሚስትህና ልጅህን ይዘህ ሂድ።
ልቀቀኝ፣ በእናትህ በቃ ልቀቀኝ። አልፈልግም፣ አልሄድም የትም።
ለምንድን ነው የት
እዚሁ ጨርስ፣ ከእሷ ጋር ጨርስና ከዛ በኋላ
እኛ እንጨርሳለን። ነይ በቃ እኔ ልደውልልሻለሁ። የምር
ደውልልሻለሁ።
ና ና ና ና ና ና።
ኧረ ግን ይሄ ልቀቂ ማርያም።
አንቺ አባትሽን ሂጂ እቀፊው እቀፊው እንጂ።
አውቄ ነበረ የምር።
ኧረ ናቲ ተገኘ የምር ና ና ና።
አይዞህ አይዞህ፣ እኔ ምንም
ኧረ አንቺ ልጅ በጣም የሆነ የአንቺ ፊት እኮ ያስነቃል።
የምር ኧረ
እሷ ናት እኔ በቃ አደናገረች።
የምር ይቅርታ።
ኧረ ችግር የለውም። ና ና።
ኧረ ግን ይደብራል።
ና ና ካሜራውን ላሳይ። አይ ግን በጣም ልጅቷ ራሱ ማለት ነው አባዬ ስትል በጣም እና ናቲሻ ዛሬ ተገኝተሃል።
ኧረ ግን ይደብራል
የምር ኧረ በስመ አብ።
ልጅቷ ደግሞ አባዬ ምናምን ስትል እኔ በቃ የገረመኝ እሱ ነው። እሱ part።
አዎ እንግዲህ በጣም ጎበዝ ተዋናይ ናት።
ማነው አባትሽ ግን? የምር ማነው አባትሽ?
አንተ ነህ በይው።
እ? ናቲ።
ማርያምን ይመችሽ። እግዚአብሔርን ይኸው አንደኛ ጎበዝ።
እኔ ቀድሜ የሆነ ጠርጥሬ ነበር የምር። ማለት መሆን የማይችል ነገር ስለሆነ ምንም አልቻልኩም።
እኔማ በቃ እስቲ ይሄ ልጅ በምን ላስደንግጠው እያሰብኩና
ኧረ ግን እየተንቀጠቀጥኩኝ ነበር የምር የሆነ ሰዓት ላይ በቃ።
እኔማ ትመታኛለህ ብዬ ፈርቼ ነው።
ኧረ እኔ ሴት ተማትቼ አላውቅም።
እንዳልመታሽ ምናምን ስትል እኮ።
እኔ አናዳኝ ነዋ የምር ምን ላድርግ በጣም አልቻልኩም።
አይ በቃ አይዞህ፣ ምንም ልጅ የለህም ሚስትም የለህም። እስቲ ቆይ ንገረን።
አንቺ ምን ሆነሽ ነው ግን እንደዚህ አትቀልጂ የምር ሌላ ቀን።
እሺ በቃ አልቀልድም። እና ቤተሰብ ዛሬ ናቲን ይሄን በመሰለ መልኩ ተባብረን prank አድርገነዋል። እናትና ልጅ እንግዲህ ተሳክቶልናል። እንዴት ነው ግን ምን ተሰማ?
አንቺ ሰው ግቢ ውስጥ የለም ማንም የለም።
ኧረ አሉ እንዳትወጡ ብያቸው ነው።
በጣም በጥብጠናል፣ በጣም በጥብጠናል።
ብቻ ለማንኛውም ተገኝተሃል። ምን ተሰማ ግን?
ኧረ እኔ እስካሁን ራሱ ልጄ ናት ግን እቺን ባሳድጋት
በጣም ችግር አለ፣ እናሳድጋለን።
ደግሞ ትልቅ
እና በጣም ጎበዝ ነሽ የእውነት በጣም ተውናለች። የእውነት አንደኛ ነሽ።
አመሰግናለሁ፣ እናመሰግናለን።
እሺ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱን። አዲሱን ቻናላችን description ላይ አስቀምጣለሁ። ናቲ ቲዩብ ይባላል። እንወዳችኋለን። ሰላም ሁኑልን።